ይስጥልን፣ እንዴት አላችሁልን? ክቡራትና ክቡራን የእንግዳ ፕሮግራም ታዳሚያን፣ ሳምንቱን ጠብቀን በእንግዳ ፕሮግራማችን ተገኝተናል። በተለያዩ የሙያ ዘርፎች ውስጥ የሚገኙ ኢትዮጵያውያንን እያቀረብን የተለያዩ የህይወት ተሞክሯቸውን፣ ልምዶቻቸውን ያካፍሉናል። ዛሬ የምንገኘው በደቡብ ኢትዮጵያ ክልል በአሪ ዞን ጂንካ ከተማ ነው የምንገኘው። ጂንካ ከተማ ደግሞ የተገኘንበት ዋነኛው ምክንያት ከጂንካ ዩኒቨርሲቲ ምክትል ፕሬዚዳንት፣ በተለይ ደግሞ የልማትና የአስተዳደርና የልማት ምክትል ፕሬዚዳንት ዶክተር አለሙ አይላቴ ጋር ነው ዛሬ ቆይታ የምናደርገው። ታሪኩ ሰብስቤ አስተናግዳችኋለሁ። በቀረጻው በኩል ተከተል መብራቱና ታምሩ ተገኝ አብረውን ቆይታ ያደርጋሉ። ጥሩ ጊዜ እናሳልፋለን። ካፍታ ቆይታ በኋላ ስንመለስ ቆይታችንን የምንጀምረው ይሆናል። ተመልካቾቻችን ተመልሰናል። አብራችሁ ስለምትቆዩ ከልብ እናመሰግናለን። የዛሬው እንግዳችን የጂንካ ዩኒቨርሲቲ የአስተዳደርና ልማት ምክትል ፕሬዚዳንት ዶክተር አለሙ አይላቴ ናቸው። ዶክተር፣ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንደው መቼም አሁን በኃላፊነት ስራ ውስጥ ነው የሚገኙት። እግረ መንገድ ደግሞ የማስተማሩም ሂደት አለ፣ ምርምር ስራዎችም ይከናወናሉ። ከፍተኛ ትምህርት ተቋማት እንግዲህ ከፍተኛ ኃላፊነት እንዳለባቸው ይታወቃል። ለአንድ ሀገር እድገት ትልቁን ድርሻ ይወስዳሉ። እንደው የቆይታችን መጀመሪያ የሚሆነው መቼም የሰው ልጅ በልጅነት መስኮት በኩል ነው የሚያልፈው አይደል? ወደ ቀጣዩ የህይወት ድርሻና የእርስዎ የልጅነት ምን ይመስል ነበረ?
የተወለድኩት ኮንሶ ዞን ፋሻ ወይንም በተለምዶ በኢትዮጵያ የሚታወቀው ኮንሶ ኒውዮርክ የሚባለው ወረዳ ሰውጎሜ ቀበሌ የሚባለው ውስጥ ነው። እንደ ማንኛውም ኢትዮጵያዊ የገጠር ተወላጅ የገጠር life ን አሳልፌ ነው እንግዲህ አስተዳደጌ። የገጠር ልጅ በመሆኔ ቤተሰቦችን በማገዝ፣ ጎን ለጎን ደግሞ ትምህርት እድሉን አግኝቼ በልጅነት ጀምሮ ትምህርት እድሉን በቤተሰብ በኩል፣ ከዛ schedule እንደሆነ ባይማሩም በ schedule ነው የሚመሩና በአብዛኛው የገጠር ማህበረሰብ ከትምህርት ቤት መልስ ጠዋት እስከ 6 ሰዓት ብቻ ነው የምንማረው። ከትምህርት ቤት መልስ የሚጠብቁኝ ስራዎች አሉ። Already ለኔ ኃላፊነቶች አሉ። በተለይ በብዙ ጊዜ በእናት በኩል ነው እንደ አይነት schedule ኦች የሚሰጡና ጫና ያልበዛበት ከብትን ማገድ፣ የከብቶችን በረት ማጸዳት፣ ዞሮ ዞሮ ደግሞ የቡና ለቀማ ምናምን ስራዎች፣ ቀለል ያሉ ስራዎች፣ ትንሽ የትርፍራፊ ሰዓታት ሲገኙ ደግሞ በኮንሶ ባህል ሞራ የሚባል አደባባይ ነገር አለች። አረፍ ተብሎ እዛ ከህፃናት ጋር እግር ኳስ፣ ከጨርቅ ኳስ የመጫወት ህይወት ነው አሳልፌ የመጣው በልጅነት። አብዛኛውን ጊዜ አንደኛ እስከ 10ኛ ክፍል እናቴ ጋር ሆኜ ነው ተማርኩኝ፣ ገጠር ሆኜ ማለት ነው።
ከዛ በተለይ አንደኛ ደረጃና ሁለተኛ ደረጃ ትምህርትዎንስ የት ነው የተከታተሉት?
አንደኛ እስከ 10ኛ እዛው ገጠር ሆኜ ነው የተማርኩኝ። ያው 1 እስከ 6 እዛው ሰፈር ትምህርት ቤት አለች፣ ሰውጎሜ አንደኛ ደረጃ ትምህርት ቤት የምትባል። ሁለተኛ junior secondary school የሚባለው ደግሞ 7 እስከ 10 ፋሻ እዛው ገና ወረዳ ነው የተማርኩኝ። Preparatory ነው። Preparatory የኛ senior ኦች ከኛ በፊት ስለ ኮንሶ ላይ ስላልተከፈተ አርባ ምንጭ ሄደው ይማሩ ነበር። Preparatory በእኛ ነው የተጀመረው። ሶስተኛ batch ነበርንና ኮንሶ በእኛ ሲጀመር ከአራት ከፍተኛ መሰናዶና ሁለተኛ ደረጃ ትምህርት ቤት ጨርሼ ነው የጨረስኩኝ።
እንደው በተለይ የኮንሶ ማህበረሰብ ሲነሳ ወይም የኮንሶ ብሔረሰብ ሲነሳ በእጅጉ በኢትዮጵያ በቅርቡም በተለያዩ መገናኛ ብዙኃንም ጉዳዩ ሲነሳ እንደነበረ እናስታውሳለን። የጫካ ፕሮጀክትን እንዲሁም በአዲስ አበባ የኮሪደር ልማትን የኮንሶን መልክዓ ምድር በሚመስል መልኩ ከኮንሶ ተፈልገው የስራ ጠንካራ የስራ ባህላቸው ተፈልገው እዛ ድረስ ሄደው የኮንሶን በተለይ ደግሞ የወንዝ ዳር ልማቶችን በእጅጉ ሲሰሩ ተመልክተናል። ልክ የኮንሶን አይነት አሰራር፣ የእርከን አሰራርን የተከተለ ማለት ነውና እኔ እንደው ብዙ ጊዜ ጠይቃለሁ ሲሄድ፣ ወደ ኮንሶ ሲሄድ፣ ይሄ ጠንካራ የስራ ባህል፣ ይሄ ከተፈጥሮ ጋር የመጋፈጥ፣ ተፈጥሮን shape ለማድረግ መሞከር፣ ተፈጥሮን ድሮ እንደውም በደርግ ጊዜ ተፈጥሮን እንቆጣጠራለን የሚል አመለካከት እንደነበረ እናስታውሳለንና ለራስ በሚመች መልኩ ተፈጥሮን መግራት፣ ተፈጥሮን shape ማድረግ በኮንሶ ማህበረሰብ ከጠንካራ የስራ ባህል ጋር የሚነሳ ነውና እንደው ይሄን ብጠይቅ ደስ ይለኛል።
በኮንሶ እንደው የተፈጥሮ ኢንጂነሮች ናቸው ብዬ ብገልጽ ማጋነን አይሆንብኝም። Already practically የምታወቅ ስላለና በዩኔስኮም ተለምዷል።
ምናልባት የድሮ አያቶቻችን የመጡበት የተፈጥሮ indigenous knowledge የምንለው ወይ አገር በቀል እውቀት የምንለው ያው ተራራማ አካባቢው አቀማመጡ በጣም አስቸጋሪ ነው። ይሄንን ወደ እርሻነት የመቀየር የህዝቡ ጥንካሬ፣ የህዝቡ አገር በቀል እውቀት ቀላል የሚባል ነገር አይደለም። አብዛኛው ኮንሶ አካባቢ ዞረ እንደሆነ ተራራማ ቦታዎች ናቸው። ሜዳማ በጣም ጥቂት ቦታ ነው የምታገኘውና ተራራውን ግን ሜዳ ያደርጋሉ። ተራራውን ሜዳ የሚያደርጉበት የተፈጥሮ የራሳቸው skill አላቸው እና አሁን አይደለም የተጀመረው፣ የረጅም ከትውልድ ትውልድ እየተላለፈ የመጣ ጠንካራ የስራ ባህል ነው። ለምሳሌ አሁን ቀላል ምሳሌ ብጠቅስልህ ድንጋያማ መሬቶችን፣ ጨንጃማ መሬቶችን እቺ ኩይሳ የሚባል እንደ አፈር አለ አይደለ? ምስጥ ምናምን የምንሰራው ንግስቲቷን አውጥተው ድንጋዩ ላይ በእንክብካቤ እያደረጉላት ድንጋዩን ወደ አፈር እየቀየረ እንደው ከድንጋይ እርሻን የመመስረት ይሁን በጣም ለሌላው አገር በቀል እውቀቶች ናቸውና ሌላ አካባቢ አሁን ለም አፈር ያለበት ኩይሳን እንደ መጥፎ ነገር ነው። ኮንሶ አካባቢ ግን እንደ ሀብት ነው የሚታየው። Practically አባቶቻችን ወንድሞቻችን ጋር የምናያቸው እኔ actually አብዛኛውን ጊዜ በትምህርት ስላሳለፍ ግን sense አደርገዋለሁ። እንደ አምባ መንደራቶች አሉ። አምባ መንደራ አሁን ዝም ብለህ ስታስበው መች ነው እንደ አይነት እውቀት ምልህ ብለህ ትገረማለህ። እዛም ተወልደ ራሱ ማለት ነው። የ900 1000 አባወራ ያለበት አጥሩ ቀበሌው ሁለት መግቢያ ብቻ ለድሮ ጊዜ እንዲያው ራስን ለመከላከል፣ ከተለያዩ ጥቃቶች ራስን ለመከላከል የጀማመሯት እንትኖች ናቸው። እና ይሄ በተለይ የእርሻ ልማቱ እና ተፈጥሮን ወደ ለምነት፣ ተፈጥሮን ወደ ምርታማነት የመቀየሩ ጥንካሬውና እንቅስቃሴው በኮንሶች አካባቢ ሰሞኑም እየሰማችሁ ያላቸው ወደ አዲስ አበባ ተጋብዘው ኮሪደር ልማት ላይ ለመሳተፍ ሄደው እንዲያው በዋጋ ክብርት ከንቲባ እንደገለጸችው በዋጋ የማይቀመጥ ትልቅ የሀገር እውቀት እዛው invest ያደረጉበትና ጥንካሬ የመጣው ይመስለኛል ተፈጥሮውን ለመቋቋም፣ ተፈጥሮውን manage ለማድረግ፣ ተፈጥሮውን ቁጥጥር ስር ለማስገባት ነው። ያው ሰው ልጅ የማይመች ቦታ ላይ ምቾት ኖሮት እንዲኖር የተደረጉ ትግሎች ናቸውና ኮንሶ የስራ ባህል በጣም ጠንካራዎች ነው።
የአንድን ብሔረሰብ ወይ የአንድን ሕዝብ ልብ ለማወቅ በተለይ ደግሞ የማህበራዊ ሳይንስ ባለሙያዎች የሚመክሩት ተረቶቻቸውን ማጥናት፣ ተረቶቻቸውን መረዳት፣ በተረቶቻቸው በኩል ደግሞ ልባቸውን ማግኘት ይቻላል ይላሉ። እርስዎ በልጅነቶ የማይረሱት የኮንሶ ውስጥ የሚነገር ተረት አጭር ያለውን በተለይ ፍልስፍናውን፣ እምነቱን፣ ለህይወት ያለውን አረዳድ የሚገልጽበት በጣም የሚገርሙት ተረት?
ቅድም እንዳልኩ በልጅነታችን የ schedule የሆነ life ነው የምንኖረው የነበረው። ማታ ይሄ የህዝብ መሰብሰቢያ የሚባለው ሞራ ማታ ማታ ህጻናት ሄደው ከአዋቂዎች ጋር ከሽማግሌዎች ጋር ቁጭ ብለው እንዲያው ሽማግሌዎች ወጥተው ብርድ ልብሳቸውን ለብሰው ነው እዛ የሚቀመጡ። እኛ ህጻናት ደግሞ ከእነሱ ስር ሄደን ገብተን ተረቶቻቸውን ለመስማት ብዙ ጊዜ እንትን ነበር። ብዙ ጊዜ ተረቶች በእንትን በእንስሳት በሆነ animation narration ነው የሚያመላክተው። በህፃንነታችን ጭንቅላታችን ላይ ይቀረጻሉ። የት ምን ህዝብ እንዳለ፣ ውጭ ምን ስራ ባህል እንዳለ፣ እንዴት ጠንካራ መሆን እንዳለብህ፣ እንዲያው የሆነ ነገር ስመጣ ደግሞ confident ሆነ ፍርሃት ሳይሰማ ስራዎችን መስራት እንደምችል ብዙ ተረቶች አሉና አብዛኛው ተረት አሁን አሁን ትንሽ እንትን አለ እንጂ ሞራ አካባቢ ሽማግሌዎች ጋር ማታ ከ12 ሰዓት በኋላ እስከ 2 ሰዓት እራት እስከሚደርስ ድረስ እዛ አያቶቻችን ጋር ቁጭ ብለው ነው ተረቶችና ለዛ ጠንካራ። ለምሳሌ አሁን ትምህርት ላይ ተጽዕኖ አለው። ለምሳሌ አሁን እኔ ለቤተሰብ ብቸኛ ወንድ ልጅ ነኝና ሌላ ቦታ አሁን ትምህርት እንደ አይነት ትምህርት እድል አይሰጥም። ግን ቤት ይህንን ባህል ስለሚያውቁ፣ ተረቶችን ስለሚያውቁ፣ የአያቶችን ስለሚያውቁ ትምህርት ምን ያክል ዋጋ እንደተሰጠው እንግዲህ በልጅነታችን ከትምህርት ውጪ እንደው ጊዜ ላናገኝ እንችላለን። ግን ከብቶችን ስናግድ ደብተር ይዘን ነው ተከትለን፣ ጭራውን ይዘን ተከትለን ከብቶች ሲግጡ እኛ ደግሞ ደብተሮቻችንን አንስተን እናነባለን። ቤተሰብ ደግሞ የቤት ስራ አለብኝ ካልክ ምንም ጫና አያደርጉብህም። ሌላ ሌላ ግን ጨዋታ ምናምን ኳስ ምናምን ያልኩ እሱ ላይ ጫና ሊያደርጉ ይችላሉ። ትምህርት ላይ ግን ምንም ጫና አያደርጉምና ተረቶች፣ በአፈ ታሪክ የሚወሩ ተረቶች በጣም impact አላቸው ትውልዱን ለመቅረጽ። በጣም almost ትርክት የምንላቸው የትውልድን የመቅረጽ ትልቅ power አላቸው። የኛ የዛ product ነው ብዬ ነው የማስበው።
ጥሩ፣ እንግዲህ በርከት ያሉ ሀሳቦችን እያነሳን ነው ቆይታ የምናደርገው። ተመልካዮቻችን፣ ዘግየት ብላችሁ ቴሌቪዥናችሁን የከፈታችሁ በእንግዳ ፕሮግራማችን የጂንካ ዩኒቨርሲቲ የአስተዳደርና ልማት ምክትል ፕሬዚዳንት ዶክተር አለሙ ኃይሌ ጋር ነው ቆይታ እያደረግን የምንገኘው። ጥሩ ጥሩ ሀሳቦችን እያነሳን እየተጨዋወትን ነው። ቅድም ከ high school ትምህርቶ ላይ ነው ያቆምነውና ወደ አካዳሚው ዓለም በተለይ ደግሞ ወደ ከፍተኛ ትምህርት ተቋማት የመግባቱ ነገር አለና የት ነው የተማሩት? ምንድን
High school ን ልክ እንደጨረስ እዛኔ ሁለተኛ፣ ሶስተኛ generation፣ አራተኛ generation የሚባሉ ዩኒቨርሲቲዎች አልነበሩ። በጣት የሚቆጠሩ ናቸው። እነ መቀሌ፣ አዲስ አበባ፣ ሐዋሳ፣ ዲላ ትላልቅ ዩኒቨርሲቲዎች ብቻ ነበሩና በአጋጣሚ ደግሞ በ order ነው የምትሞላው። የዛኔ ትምህርት ሚኒስቴር በ randomly ነው የሚመድበው። እኔ መጀመሪያ surprise ያደረገኝ እኔ መቀሌን የሰማሁት እዛኔ ነበር። መቀሌ ዩኒቨርሲቲ list ውስጥ አለ። መቀሌን ግን አልሞላውም። ግን መቀሌ ሲደርሰኝ አንዳንዴ ሳትሞላ የሚደርስህ ትልቅ እንትን ለትልቅ ስኬት ያደርሳል ብዬ ነው የማስበው። እና መቀሌ ሲደርሰኝ preparatory ስንማር መጀመሪያ የጀመርነው social 10 ተማሪ ነበር ኮንሶ፣ natural ደግሞ 19 ተማሪ ነበር። ከ29 ተማሪ ከ29ኞቹ ሰባቶቻችን የት ነው ተመደብነው? መቀሌ። መቀሌ ተመድበን እንደው ጥሪ ላይ ደግሞ በጣም የሚገርም በጣም ቆይቶ ለካ ዩኒቨርሲቲዎች dormitory ምናምን ዝግጅት አልነበረም እና ግንቦት 13 እና 14 ነበር የተጠራ። እኛ በቃ ተስፋ ቆርጠን ያው ሰፈር አካባቢ ስትሄድ ይሄ ልጅ ወድቆ ነው አይነት ነገር ጫናዎች ሲያመጡብህ፣ አይ እኛ ደግሞ ውጤት አይተናል። ውጤታችን ወደ መጠራጠር ገባን። እንደውላለን፣ የዛኔ በመስመር ስልክ ነበረና እዛ ከአራት ሄደን እንደውላለን። እዛ ያሉ senior ኦች ተማሪዎች የድሮ 12ኞች እንደውላለን። ምንድን ነው የተፈጠረው? አይ dorm እና ዛሬም ነገር ምን ጨቀጭቃቸዋለን። በዚህ በኩል ደግሞ ማህበረሰቡ ጫና የገሌ ልጅ ወድቆ ነው ዝም ብሎ የሚሸውደን አይነት ነገር አስታውሳለሁ። እዛኔ ቅዳሜ ነበረ፣ ሬዲዮ ነበረ የምንሰማውና ቅዳሜ የሆነች ቦታ አለች ወደ ሰው ጎሜ መግቢያና እዛ ላይ መቀሌ ዩኒቨርሲቲ ተማሪዎች ግንቦት 13 እና 14 ሲባል በቃ እንትኑ ራሱ ከእጄ ወደቀ። ሬዲዮ ትንሿ ሬዲዮ ከእጄ ወደቀ ማለት የምጠብቃቸው እንትኖች እና ከዛ ጉዞ ጀመር። ወደ መቀሌ ነው ጉዞ ጀመርን። መቀሌ ዩኒቨርሲቲ join እንዳደረግን እንግዲህ ቆይተን ነው መጣና 3 አመት ተከታታይ እዛው ነው ቆይተን አልተመለስንም። 3 አመት ሰባት ተማሪ ከ29 እና ታሪካዊ ነው ብዬ ነው የማስበው። የመጀመሪያ ዲግሪን እዛው መቀሌ ነው። ያው መቀሌ የመጀመሪያ ዲግሪ በጣም enjoy አድርጌ የማህበረሰቡ የህዝቡ ቅበላና አካባቢው ደግሞ ምቾት በጣም ስስበኝ ሁለተኛ ዲግሪንም እዛው፣ አንደኛ ሁለተኛ ዲግሪ እዛው ነው። አንደኛ ሁለተኛ ዲግሪን ደግሞ ውጭ ነው የተማርኩኝ ማለት ነው። በ DVM ነው ተማርኩኝ የመጀመሪያ ዲግሪ። Actually ሁለት horizontal ም ሌላ ዲግሪም አለኝ፣ HO ም ተምሬያለሁ። መጀመሪያ ስራ የጀመርኩ ደግሞ እንዲያው top scorer ኦች የዛኔ ትምህርት ሚኒስቴር ነበር የምመደበውና አጋጣሚ ሆኖ እዛ የኮሌጁ ሰቃይም ነበርኩኝ። ትምህርት ሚኒስቴር ወሎ ዩኒቨርሲቲ ነበር የመደበኝ። ወሎ ዩኒቨርሲቲ እዛኔ እንግዲህ እኛ ለትምህርት ስንሄድ አልነበረም። ስንጨርስ ደግሞ established ሆኖ ወሎ ደሴ ላይ almost ወደ 3 አመት ሰርቼ ከዛ በኋላ ወደ ወላይታ ሶዶ ዩኒቨርሲቲ መጣሁ። ወላይታ ሶዶ ዩኒቨርሲቲ ትምህርትም ስራም ሰርቼ ከዛ በኋላ አሁን ወዳለሁበት ዩኒቨርሲቲ መጣሁ ማለት ነው። አብዛኛው life ኤ ዩኒቨርሲቲ ጋር የተያያዘ ነው።
ፋሻ ነው የተማሩት። ዓለምን የሚያውቁት በተለይ ብዙዎቻችን በልጅነታችን የምናልመው ነገር አለ። ካለን ተራራ፣ ካለን ከምንመለከተው በአይናችን ከሚደርሰው አድማሳት ውጪ ሌላ ዓለም ያለ አይመስለንም። ከዛ ወደ ለትምህርት ደግሞ ወደ ሌላ ማህበረሰብ የሚያውቁበት ወደ ትግራይ ክልል አቀኑ። ከዛ ደግሞ እንደገና ወደ አማራ ክልል ወሎ ሄዱ። ኢትዮጵያን እንዴት ተረዷት? ድሮ የሚያውቋት ኢትዮጵያን እና በኋላ ላይ ደግሞ በትምህርት በስራ የሚያውቃት ኢትዮጵያ።
ኢትዮጵያ እንግዲህ የምገርምህ መቀሌ ዩኒቨርሲቲ ሲሄድ ከቤት ተለይቼ ስለማላውቅ dorm ብቻ መቀመጥ ሁላ እንትን ብዬ ነበርና የሆነ senior ጓደኛ ነበር። እሱ ጋር አንድ ወር ቆይቻለሁ። አንዳንድ ዝም ብሎ እምባ ይመጣል። ከዛ ምንድነው ተብሎ ዝም ብሎ ማለት ናፍቆት ምናምን ከእናቴ ተለይቼ አላውቅም አይነት ስሜቶች ውስጥ ገባና ከዛ በኋላ ደግሞ ከተማሪው ጋር ከተለያየ አካባቢ ከኦሮሚያ፣ ከአማራ፣ ከሶማሌ የመጡት እንግዲህ dorm ስምንት ነው የምንኖረው የነበረው። ስምንታችን ከተለያየ ብሔር ብሔረሰብ ነው። እዛ ኢትዮጵያዊነት ታያለህ። ትክክለኛ ኢትዮጵያ ምን ይመስላል ማህበረሰቡ ውስጥ ስትሄድ ደግሞ ወሎም ኖር ያለው አልኩ፣ መቀሌም፣ ወላይታም፣ even አዲስ አበባም ወልዲያም የሆነ apprentice ሰርቻለሁና ህዝቡ ጋር ስትወርድ ኮንሶ ያለው የህዝቡ feeling መቀሌም አለ፣ ትግራይም አለ፣ አማራም አለ እና ማህበረሰቡ እንደው አንድ ነው እንደ እስከ ማለት ትደርሳለህ። በተለይ እሴቶቻችን ይሄ እንግዳን የመቀበል፣ ሰውን የመንከባከብ ባህሉ በጣም ተመሳሳይ ነው የሚሆንብና ኢትዮጵያዊነት እሴቱ common እሴት እንዳለው ነው feel ያደረኩኝ። በዛው ምናልባት ውጭ ዓለምም ሄጃለሁና ቤልጅየም፣ ጀርመን፣ ኔዘርላንድ፣ ኦስትሪያ ምናምንም ሄጄ እንደ international ተማሪዎችንም ስታገኝ በቃ እዛ globalize ስታደርግ ደግሞ ለሰው ልጅ ያላቸው አመለካከቶች በጣም ቅንነት ያው globally የሚያስተሳስረን ስብዕና ነው። የሰው ልጅ ስትሆን ለሰው ልጅ ምን አይነት respect ሊኖር ይገባል የምለውን እንደ culture exchange ይጓጓሉ። ኢትዮጵያ ስትል መጀመሪያ አፍሪካን ነው የምጠሩ። አፍሪካ ምን ትመስላለች? እንዲህ globe ስታደርግ አፍሪካ እንግዲህ ኢትዮጵያን የት አካባቢ ነች የሚሉ ሁሉ አሉ። ለምሳሌ ከቡታን የመጡ፣ ከ South Asia ከቡታን የመጡ scholar ኦች ነበሩ። ከብራዚል የመጡ scholar ኦች ነበሩ። አንድ dorm ኖርንና ኢትዮጵያ ስትል ኢትዮጵያን የሚያስታውሳት ግን ምንድነው colonized ባለመሆኗ፣ በጣም ጀግና በመሆኗ እና የኢትዮጵያ ሰውም ይለያል። ውጭ ሲካሄድ ከሌላ አፍሪካ እውነቱን ለማውራት ይለያል። አሁን ያለው confidence አሁን የ colonization ኑ impact በጣም ሌሎች ሀገራት ላይ ይታያሉና በዛ ደረጃ በዓለም ደረጃ ስትወስደው የሰው ልጅ ትርጉሙ ትልቅ ነው። በኢትዮጵያ context ስትወስድ ግን ከማህበረሰብ ማህበረሰብ ስትሄድ ደግሞ እሴቶቹ አሉ። እሴቶቹ ትክክለኛ ኢትዮጵያ ምን እንደሆነ የመተሳሰብ፣ የመከባበር፣ የአንድነት መንፈስ ቀላል የሚባል ነገር አይደለምና እሱን ሁላ sense አድርጌያለሁ።
ተመልካቾቻችን፣ ከእንግዳ ፕሮግራማችን ጋር ነው ቆይታ እያደረግን የምንገኘው። የዛሬው እንግዳችን ዶክተር አለሙ አይላኬ የጂንካ ዩኒቨርሲቲ የአስተዳደርና ልማት ምክትል ፕሬዚዳንት ናቸው። ቆይታ እያደረግን እንገኛለን። ጥሩ ጊዜ እንደምታሳልፍ ተስፋ አደርጋለሁ። ዶክተር፣ በተለይ ከፍተኛ ትምህርት ተቋማት በሀገራችን በተለይ አንዳንዶች የሚያነሷቸው በርከት ያሉ ሀሳቦች አሉ። ለምሳሌ ጽንሰ ሀሳቡ በራሱ ከፍተኛ ትምህርት ተቋም ሲጀምር በሀገር ውስጥ የሀገር ውስጥ እውቀትን አጀማመሩ ላይ በተለይ ደግሞ የከፍተኛ ትምህርት ዘዴ መጽሐፍ ላይም የሚጠቃቅሳቸው ሀሳቦች አሉ። የሀገር ውስጥ እውቀትን undermine አድርጎ የውጭውን አመለካከት ወይም ይሄ ከምዕራቡ የመጣውን ነገር መነሻ አድርጎ ስለጀመረ የሀገራችን የትምህርት ስርዓት ለረጅም ዓመታት ለውጥ ሳያመጣ ቆይቷል የሚሉ ሰዎች አሉ። በተሰራበት ልክ አንድ ክፍለ ዘመን ሊሞላው ጥቂት በቀረው ጥቂት የቀረ ጥቂት ጥቂት ነው የሚቀረውና በሱ ልክ ለውጦች በማህበረሰቡ ላይ ንቃተ ህሊና እድገት ላይ፣ ቁሳዊ የሚሆኑ መንፈሳዊ እድገታችን ላይ ያለውን ያክል ለውጥ አላመጣም ብሎ የሚያነሱ ሰዎች አሉና በእርሱ አመለካከት ይህን ሀሳብ ምን የእርሱ አመለካከት?
አብዛኞቹ ተቋማት አሁን ወደ 47 የመንግስት ዩኒቨርሲቲዎች እንደው የትምህርት ሚኒስቴር ድጋፍ ለየት ባለ ሁኔታ ነው ያለውና በዋናነት እየተባለ ያለው አገር በቀል እውቀት መጀመሪያ ወደ ኋላ ተረስቶ ነበር። አሁን strong ለመጣና ውጤትም እያመጣ ነው ያለው። Strong ለመጣ ሲባል እያንዳንዱ curriculum ለምሳሌ ጂንካ ዩኒቨርሲቲ 29 department ኦች አሉ። የ29ኙ department ኮርሶች ውስጥ indigenous knowledge topic ሆኖ እንዲቀርብ፣ ምክንያቱም practically እኮ እናያለን። ቅድም ያለው የኮንሶ ተፈጥሮን rehabilitate አድርጎ manageable ወይም productive የማድረግ አሰራሩን ተማሪን ብታስተምር ነው የሚሻለው ወይስ ቻይና የሆነ ነገር ሰርታ እሱን compare ስታደርግ more adopt ማድረግ የሚችለው ማህበረሰቡ በአካባቢው ያለው indigenous knowledge ነው። ለምሳሌ አሁን እዚህ ወደ ደቡብ ኦሞ ሀመር አካባቢ ብትሄድ በደንብ በ research እየሰራንበት ነው ያለ ነውና ሴቶች አሁን contraceptive Method natural ነው። ቅጠል በጥሰው ነው፣ የሆነ ነገር አድርገው ነው የምጠቀሙ፣ መድኃኒት ምናምን አይጠቀሙ። እና እንደ አይነት indigenous knowledge ኦቹን፣ ሀገር በቀል እውቀቶቹን መሰረት አድርገህ በተለይ practical ወይንም ተግባር ትምህርቱን ማስደገፍ በጣም ውጤታማ ነው የሚሆነው። አንዳንድ ቴክኖሎጂዎችን ከውጭ adopt ማድረግ ይችላል። ቴክኖሎጂ አይገፋም፣ ግን ሙሉ በሙሉ የሆነን culture ባህል adopt ከምታደርግ የራስን culture ባህል cultivate አድርገህ ውጤታማ የማድረግ potential ኡም success ኡም በጣም ቀላል ነው፣ short cut ነው ብለን ነው የምናደርገው። እንደ ጂንካ ዩኒቨርሲቲ አሁን ሁለተኛ ትልቁ thematic area ችን ወይም focus area ችን culture tourism እና indigenous knowledge cultivation ነው። Indigenous knowledge ልዩ ትኩረት ሰጥተን ነው እየሄድንበት ያለ ነውና ማህበረሰቡ ጋር ምን አለ፣ ምን አይነት እውቀቶች አሉ፣ እንደኚህ እውቀቶቹን እንዴት ማልማት እንችላለን፣ አልምተን ደግሞ ለትውልዱ እንዴት ማስተላለፍ እንችላለን ምለው ስላመንበት እንደ area እንደ ትኩረት መስክ ወስደን እየሄድንበት ነው ያለው።
እንደው መቼም የመጀመሪያ ወደ ኋላ ልመልሶትና መጀመሪያ አካባቢ ወደ ስራው ዓለም ሲቀላቀሉ ሰቅለው ስለቀሩ በመምህርነት ነው፣ ረዳት መምህር ከዛ መምህር እየተባለ ነው የሚሄደውና የማይረሱት በማስተማር ሂደት ውስጥ የገጠሙት ነገር አለ?
Actually በማስተማር ሂደት ውስጥ ይህን ያክል challenge የፈጠረ የለም። ግን ትምህርት ዓለም ደግሞ undergraduate እያለሁ የገጠመኝ እንደው senior ተመራቂ ያው competition ኑ ጋር ተያይዞ የገጠመኝ እስካሁን የማይረሳኝ event አለ። ተማሪዎች እንግዲህ ከተለያየ አካባቢ ነው መጣ ነው። ተማሪ ደግሞ የፉክክር መንፈስ ነው የሚያድርበት። ልክ ውጤት ስለጠፍ የራስን ለማየት አይደለም የምትሄደው፣ ከአንተ ኋላ ያለው ማን ነው ስንት አመጣ የምለው already የራስን ሰርተሃል፣ ስንት እናመጣ ታውቃለህ። እና በዛ መሽቀዳደም ላይ አንዳንዴ grade ይሄ 4 ይሆናል፣ አንዳንዴ ደግሞ ከ4 ስትወርድ ሌላው 4 ይዘጋል። ከዛ calculate cumulative ን calculate እያደረገ እንትን ትችላለህ። በዛ መሀል አምስተኛ ዓመት እያለን ትንሽ እንደ ፕሪሚየር ሊግ ትንሽ gap ፈጥሬ እየመራሁ ነበር። እየመራሁ እያለሁ ለካ ብዙ እንትኖች ወደ ፍቅር ውስጥ እንድገባ ምናምን እንትኖችም challenge ኦችም ነበሩና actually እሱ እንትን አይደለም፣ ግን አንድ ለ practical ለተግባር ትምህርት ሄደን ወደ dorm ስመለስ locker ኤ በሙሉ handout dorm ብቻ ነው የማነበው። Library ብዙም መጽሐፍ አውጣለሁ፣ ግን dorm ነው የሚመቸኝ። ሰው ጮሄ ምን አለ concentrate ከሆንኩ ብትቆነጥጠኝም እንትን አታረገኝም። እና dorm ውስጥ የተጠና dorm ውስጥ document ን በሙሉ ያውቃሉ። ከዛ ጓደኞቼ ናቸው ሙሉን ሙልጭ አድርገው ሲወስዱ ለፈተና አንድ ሳምንት ነው ቀረን። ከዛ ልክ ከተግባር ትምህርቱ ሲመጣ locker ውስጥ መጽሐፍ ቅዱስ ብቻ ነው አገኘው። ክፍት ነው፣ ሁሉም ተወስዶ መጽሐፍ ቅዱስ ለምን እንዳልወሰደ ግራ ገባኝና ከዛ በቃ የልጅነት እንትንም አለ፣ ቁጭ ብዬ ማልቀስ ጀመርኩ። መምህራኖችም ነገር በዚህ አጋጣሚ በጣም ነው የማመሰግናቸው። መቀሌ ዩኒቨርሲቲ እንደ አባት ሆነው dorm መጥተው ይሄ እኮ አላማው ምን እንደሆነ ታውቃለህ አሉኝ። እሺ፣ አንተ discourage ሆነ ውጤት ይሄ drop የሚሆን ከሆነ አላማቸው ተሳክቷል። ስለዚህ strong መሆን አለብህ አለ። ለካ ይሄ ነው እንደ አላማቸው ብዬ ማልቀሱን ተውኩና handout ምናምን ሲያመጡልኝ ከዛ የበለጠ ደግሞ pace ማንበብ ጀመርኩኝ። ከዛ እልሁ ተጨምሮ ሌላ ሁሉንም score አልኩና እዛ ነው የተሰማው የተዘበራረቀ ስሜት የተሰማኝ ስሜት በጣም challengeful ነበር። በጣም ለ success ም spring board የሆነው መስፈንጠሪያ ቦርድ የሆነልኝ ነበረና እሱን አረሳውም። በትምህርት ዓለም ማለት undergraduate እያለሁ።
እንደው በተለያዩ አጋጣሚዎች ይህን ሳምንት እዚህ ስለነበርን ከዚህ በፊትም በተለያዩ አጋጣሚዎች ወደ ጂንካ ዩኒቨርሲቲ እንመጣለን። የእርስዎ በተለይ ደግሞ ከቅርብ ባልደረቦቹ ጋር እንዲሁም አጠቃላይ ከግቢ ማህበረሰብ ጋር ቀለል ያለ አቀራረብ፣ ወዳጃዊ የሆነ አቀራረብ ነው እየተመለከት ነውና ከሰው ጋር የመግባባት፣ ሰርቶ የማሰራት ልምድ እንዳለውትም የጠየቅናቸው ሰዎች ሲነግሩ ነበርና ይሄ የ passion ወይም ይሄ ልምድ እንዴት መጣ?
ልምዱ እንግዲህ ምናልባት ተፈጥሮም ያደከበትም cumulative effect ሊሆን ይችላልና እኔ ልጅ እያለሁ፣ ማለት undergraduate እያለሁ የሰንበት ትምህርት ቤት ጋር በጣም እንትን ነበርኩና ሰንበት ትምህርት ቤት አስተምርም ነበር። ከዛ ልጆች እንዴት treat ማድረግ እንዲያው ካደኩኝ በኋላ አብዛኛው ለምሳሌ class ውስጥ ጥያቄ አልጠይቅም ነበር። መምህር እንዲያው መጨረሻ ላይ ከጠየቀኝ ነው የምመልሰው እንጂ አልጠይቅም ነበርና የፍርሃት ስሜት ሰማ ነበር። ወደ leadership ስትመጣ አብዛኛውን ለምሳሌ ወሎ ዩኒቨርሲቲ እያለሁ አስተባባሪነትን፣ ወላይታ ሶዶ ዩኒቨርሲቲ ሄጄ ደግሞ የምርምርና ማህበረሰብ፣ በኋላ ደግሞ ኮሌጅ ዲንም በመሆን እንዲያው ልምድ የመጡ እንትኖችም አሉ፣ ተፈጥሮም አሉ፣ አስተዳደግም አለ። ከዛ ውስጥ leadership ውስጥ የተማርኩኝ የሰው ልጅ የሚመራው በማለት ሳይሆን በመስራት፣ አብሮ በመተባበር ነው። አድርግ ሳይሆን እናደርግ፣ እያደረግ የምታሳያቸው procedure principle ስትከተል more productive ትሆናለህ። ትልቅ ትንሽ አይኖርም። ሁሉም ደግሞ ፍላጎታቸውን የመጠየቅ ደግሞ open ይሆናሉ። እንደ አለቃ act አታደርግም፣ እንደ አለቃ አይፈሩህም። እንደው አልፎ የሚቀል በቀልድ mood ም የስራውን ስራ የስራውን አተገባበር የሚነግሩህ አሉ። እና ከዛ እኔ ደግሞ life በተፈጥሮ ቀለል ያለ ነው። ሰራተኛ ጋር የማሳለፍ፣ ለምሳሌ ኳስ በመጫወት ሊሆን ይችላል፣ በተለያየ social life በማሳለፍ ሊሆን ይችላል። እና ሰው ልጅ ስትቀርበው እምቅ ጉልበቱን ታገኛለህ። ስትርቀው የሆነ gap ስትፈጥር ግን ማውጣት ያለበትን potential ላታገኝበት ትችላለህ። እና ስትመራ አብረህ እየሰራ፣ ስትመራ አብረህ እየኖርክ የ life ምንድነው የዕለት ዕለት ተግባሩንም ምናልባት አንዳንድ social life ኡንም እየደገፍክ ሆነ ስትገኝ ከነሱ ጋር አንዱ አካል ነህ እንጂ የሆነ የተነጠልክ አካል መሆን የለብህም የሚል principle ስለምከተል እኔ እስከማውቀው ድረስ በጣም productive ለመሆን አብሮ መስራት፣ አብሮ መተባበር፣ የትብብር መንፈስ፣ በተለይ ይሄ team spirit የሚባለው ነገር build up የምታደርገው እዛ ውስጥ role ኡን ስትጫወት ነው እንጂ ተነጥለህ ስትሄድ role ኡን የ team spirit ኡን role ላትጫወት ትችላለህ። እና እንግዲህ እኔ ስለ ራሴ ብዙ ባላወራ ግን I hope እስካለሁ እዚህ እስከ ሰራሁ ድረስ አብዛኞቹ ሰራተኞች ጋር I think 90% በላይ ተግባቦት አለ ማለት ነው። እንግዲህ ሁሉንም satisfy ላታደርግ ትችላለህ። እዛ ውስጥ ደግሞ ያንተ አካሄድ ወይ በአለቃ መልክ እንድትቆጣው የምፈልግም ሊኖር ይችላልና ይሄ environment ላይመቸው ይችላል። ያው ሁሉንም satisfy ማድረግ ስለማይቻል ግን team spirit ኡን build team spirit ኡ ላይ መሰረት አድርጎ የመምራቱ principle በጣም ነው የምወደው። ነው የምወደው።
ጥሩ ቆይታችን እንግዲህ እየተገባደደ ነው። ዶክተር፣ እንደው በእርሶም እንዲሁም በጂንካ ዩኒቨርሲቲ ወደፊት የት ደርሶ ማየት ይፈልጋሉ? በግልም።
እንደ academician ብዙ የሚታለማቸው አሁን አስተዳደርና ልማት አልነበረም። እኔ ስመራ የነበረው academic environment ነበር ስመራ የነበረው፣ dean፣ research እና ምርምር፣ ማህበረሰብ አገልግሎት እንዲህ አይነት environment። ልክ እዚህ ስመጣ እንዲያው council የጠየቀኝ ምንም ልምድ የለህም እኮ አስተዳደር ሲሉኝ እኔ መለስኩትን መልስ ትዝ ይለኛል። አይ ልምድ እኮ ተወልዶ አይደለም የሚወለደው፣ ልምድ ማለት እኮ ከውጭ የምታገኘው ነው። እኔ በተፈጥሮ ደግሞ challenge ኦቹን challenge የማድረግ እንደ hobby አለኝ፣ እደሰታለሁ በዛ ምናምን ስል እነሱም ወጣት ስለሆንኩ ደስተኞች ነበሩ። በኋላ ላይ አንድ ሁለት ሶስት እያልኩ adapt እያደረኩ ሲሄድ ዩኒቨርሲቲውን ራዕዮቹን የመለየት confine ማድረግ አሁን clearly የተለዩ አሁን እስታች እስከ ባለሙያ ሄደህ ብትጠይቅ ጂንካ ዩኒቨርሲቲ የት መድረስ አለበት የሚለውን መልስ መልስልሃል። ጂንካ ዩኒቨርሲቲ በ2030 በፈረንጆች አቆጣጠር ከ21ዱ comprehensive ወይንም አጠቃላይ ዩኒቨርሲቲዎች ከሚባሉት ዩኒቨርሲቲዎች ውስጥ ከተቻለ አንደኛ ደረጃ ሆኖ፣ ያው criteria ዎች አሉ። አቅሙን መቻል፣ ንጹህ clean environment እና በ international ደረጃ የምትታይ ተቋም እንድትሆን እንደ አይነት ራዕዮችን ነው ሰንቀን እየነነ ነው። ከተቻለ አንደኛ መሆን comprehensive ከሚባሉት፣ እንግዲህ ከ applied ጋር አትወዳደርም። ካልሆነ ሁለተኛ፣ ካልሆነ ተንሸራተን ቢባል ከአምስተኛ መውጣት የለብንም የሚል አቋም ይዘን ነው፣ ያው time bounded የሆነ እቅድ ይዘን ያለ ነው። ጂንካ ዩኒቨርሲቲ እንደሚታወቁት የውጭ scholar ኦችም አሉን፣ ያስመረቅናቸው ሱዳን ከ70 በላይ የሚሆኑ ተማሪዎች አሉ እና እነኚህ ሁላን ከዚህ የበለጠ internationalization ላይ የመስራትና ጂንካ ዩኒቨርሲቲ globally የምትታወቅ፣ nationally ደግሞ በጣም outstand የሆነች ዩኒቨርሲቲ እንድትሆን ማየት ፈልጋለሁ። እኔ ደግሞ በግሌ እንደ academician እንዲያው ችግር ፈጂ ምርምሮች አሁን ቦታው የተሰጠ ነው። አሪ ዞን እና ደቡብ ኦሞ ዞን catchment area ችን ውስጥ ወደ ስምንት ዞኖች አሉ የምናገለግላቸው። እነኚህ ውስጥ ምንም ሀሳብ የሆነ articulation ሳትጨነቅበት የ research topic ኦች ማአት አለው። ማህበረሰቡ የሚፈልጋቸው፣ እንዲለወጥበት፣ በቴክኖሎጂ እንዲደገፍ የሚፈልጉ በቅርብ የሰራናቸው ጥቃቅን ስራዎች የጀማመርናቸውም አሉና ይህንን የ research ground የማህበረሰቡን ችግር የምፈታ research ኦችን ሰርቼ በኋላ ላይ እንደ academician ደግሞ የ academic rank፣ የመጨረሻ academic rank ላይ የመድረስ ህልም ነው አለኝ። Academic rank፣ የመጨረሻ academic rank እንግዲህ professorship ነው የሚባለውና በዛ ደረጃ መድረስ የግል ህልም ነው አለ። እንግዲህ ፈጣሪ እድሜውና ጤና ከሰጠን።
እኛም ያሰቡት እንዲሳካ እንመኛለን። እንደው እንደ አጠቃላይ የአንድ ሰው በ academic ውስጥም እንዲሁ በመሪነት ውስጥም ሲኖር መቼም የቤተሰብ ከኋላ የሚደግፍ፣ ቤት ደግሞ ሲገቡ አይን አይኑን የሚያዩት ልጅም ይኖራልና።
እንግዲህ ቤተሰብ ወሳኝ ነው። እንደ አይነት ድጋፍ ቤት ስትሄድ ባይተዋርነት እንዳይሰማ፣ ቤት ስትሄድ ደግሞ ለቤተሰብ ጊዜ እንድሰጥ ድባቡና I hope እኔ ደስተኛ ቤተሰብ ነው አለና የሚደግፉ። እንዲያው ቅድም መጀመሪያ ላይ እንደተናገርኩ ከእናት አባቴ ጀምሮ ለትምህርት ያላቸው ትኩረት ልዩ ነውና ስለ ትምህርት issue ስነሳ፣ ትምህርት issue ስነሳ ከሌላ ጋር mix እንዳይደረግ በጣም የሚረዱ የሚደግፉ ቤተሰቦች አሉኝ ብዬ ነው።
ጥሩ። የመጨረሻ እንደውም የቀረ ሀሳብ፣ የሚያመሰግኑት ሰው መቋጫ እናበጅለት ቆይታችንን።
ማመስገን አጠቃላይ መጀመሪያ ፈጣሪ ነው ጤናና እድሜ ስለሰጠን፣ ቀጣይ ደግሞ አጠቃላይ የኢትዮጵያ ማህበረሰብ ነው። እንግዲህ ብዙ ቦታ ዞር ያለው አይቻለሁ። ይህንን የአንድነት ባህል፣ የአንድነት የእንግዳ ተቀባይነት እሴት ጠብቆ ያቆዩልን አጠቃላይ መላው ኢትዮጵያውያን በጣም ማመስገን እፈልጋለሁ። ሲቀጥል ደግሞ ስለጠየቀኝ ከአንደኛ እስከ ዩኒቨርሲቲ ያስተማሩኝ still አሁን መቀሌ ዩኒቨርሲቲ አሁን እንትን ሆኛለሁ እና መምህራኖች ይጠይቁኛል። አብረን የጀመርናቸው ስራዎችም አሉ። ከአንደኛ ደረጃ እስከ ዩኒቨርሲቲ ያሉ መምህራኖችን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ምክንያቱም የእነሱ product ነኝ ብዬ ነውና የማህበረሰቡን product ነኝ። እንግዲህ አጠቃላይ ጂንካ ዩኒቨርሲቲ መሆን አብሮ የመስራት፣ ተባብሮ የመስራትና ዩኒቨርሲቲውን የታለመለት ራዕይ ላይ፣ አላማ ላይ ለማድረስ በትብብር መንፈስ መስራቱ ቀላል ባህል ስላይደለ አጠቃላይ የጂንካ ዩኒቨርሲቲ ማህበረሰብንም ማመስገን እፈልጋለሁ። እንግዲህ እናንተም ስለጋበዛችሁኝ በጣም ማመስገን እፈልጋለሁ።
አመሰግናለን ዶክተር፣ ጊዜዎትን ሰጥተውን ቆይታ ስላደረግን። ተመልካዮቻችን፣ የጂንካ ከተማ ላይ ተገኝተን ከጂንካ ዩኒቨርሲቲ የአስተዳደርና ልማት ምክትል ፕሬዚዳንት ዶክተር አለሙ አይለቴ ጋር የነበረን ቆይታ ይህን ይመስል ነበር። ጥሩ ጊዜ እንዳሳለፍን፣ ፍሬያማ ጊዜ እንደሆነ ተስፋ አደርጋለሁኝ። ታሪክ ሶስቤ ከቀረጻ ባለሙያዎቹ ተከተል መብራቱና ታምሮ ተገኝ ጋር የነበረን ቆይታ ይህን ይመስላል። ሳምንት በሌላ እንግዳ እንጠብቃችኋለን። ሰላም ሁኑልን።